በሰዎች ላይ የሚፈጸሙ ኢሰብአዊ ድርጊቶች ከጊዜ ወደ ጊዜ አሳሳቢነታቸው ጨምሯል። ድርጊቱ ባልጠነከረ ልጅነት ላይ ሲፈጸም ደግሞ ወንጀሉን ዘግናኝ ያደርጓል። ከሰሞኑ በማህበራዊ ሚዲያ ላይ መነጋገር የሆነው ኢሰብአዊ ድርጊትም በርካቶችን አስቆጥቷል። ሐምሌ 25 ቀን 2015 ዓ.ም በባህር ዳር ከተማ ሕፃን ሄቨን አወት በተባለች የ7 ዓመት ሕፃን ላይ የተፈጸመው አስገድዶ መድፈርና የግድያ ወንጀል ወደ ፍርድ ቤት አምርቶ ወንጀል ፈጻሚው ጌትነት ባየ በ25 ዓመት ጽኑ እስራት እንዲቀጣ ተወስኖበታል። ይሁንና የካቲት 20 ቀን 2016 ዓ.ም የተላለፈውን ውሳኔ በመቃወም የተከሳሹ ጠበቃ ይግባኝ ጠይቋል። ይህ የሕፃን ሄቨን አጋጣሚ በሴቶች ላይ የሚፈጸሙ ጥቃቶች ከመበራከታቸው ባሻገር እየተወሰደ ስላለው የእርምት እርምጃ ጉልህ ጥያቄ እንዲነሳበት አድርጓል። በዚህ መነሻ በሴቶች ላይ የሚፈጸሙ ጥቃት የፍትህ ስርዓቱ እንዴት ይመለከተዋል ስንል የሕግ ባለሙያውን አቶ ጥጋቡ ደሳለኝን ጠይቀናል።
እድሜያቸው ከ14 ዓመት በላይ በሆኑ ሴቶች ላይ ደግሞ የሚፈጸም አስገድዶ መድፈር ወንጀል ከሆነ ደግሞ ከ5 ዓመት እስከ 25 ዓመት የሚያስቀጣ መሆኑ በግልጽ ተደንግጓል። መልልህ ነው። በወንጀል ሕጉ አጠቃላይ ሴቶች ላይ የሚፈጸሙ ጥቃቶችን የወንጀል ሕጉ እንዴት ያያቸዋል ላልከኝ፣ ሕጉ ሲወጣ ታሳቢ ተደርጓል። የወንጀል ሕጉ በሴቶች ላይ ለሚፈጸሙ ጥቃቶች እኔ ተገቢ ምላሽ የሰጠ ነው፣ ተገቢ ድንጋጌዎችን ያካተተ ነው ልልህ ነው።
ጉዳዩ ከሚመለከታቸው አካላት በሕግ አግባብ ዙሪያ ከተሰጡ መግለጫዎች መካከል የሴቶችና ማህበራዊ ጉዳይ ሚኒስቴር መግለጫ ተጠቃሽ ነው። ሚኒስቴሩ በተፈጸመው ወንጀል ዙሪያ የተሰጠው ውሳኔን አስመልክቶ ይግባኝ ለመጠየቅ የሚካሄድበት አግባብ ትክክል ባለመሆኑ ከፍትህ አካላትና ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት እየሰራሁ ነው ብሏል። የአማራ ክልል ዳኞች ማህበር በበኩሉ የሴቶችና ማህበራዊ ጉዳይ ሚኒስቴርን ጨምሮ በማህበራዊ ሚዲያው ቅጣት አንሷል፣ ተከሳሹ ይግባኝ ሊጠየቅበት አይገባም የሚሉና ሌሎች አስተያየቶች የዳኞችን ነጻነት የሚጋፉ ናቸው ሲል መግለጫ አውጥቷል። ይህ የዳኞች ውሳኔ ግን ጉዳዩን በማርገብ ነገሩን ከመመርመር ይልቅ የደካማ ዳኞች ስራን ለመከላከል የተደረገ ጥረት ነው ሲሉ የሕግ ባለሙያው ይሞግታሉ።
የዳኞች ማህበር ውሳኔ አሰጣጡ ችግር ካለበት በይግባኝ ይታያል ብሎ በተለያየ ነገሩን ለማርገብ፣ ለማስታረቅ፣ እንዲሁም የዳኞችን የክህሎት ክፍተት፣ የውሳኔ አሰጣጥ ችግር፣ የአቅም ክፍተት፣ የስነ ምግባር ግድፈቶች ሁሉ መኖራቸውን ሳይክድ ሳይዘነጋ በውሳኔ አሰጣጥ እንኳን በመርህ ደረጃ እና እንገዛ እንቀበል፣ ግን በቀጣይ ዳኞቻችን ህጋዊ ውሳኔ ሳይሆን ፍትሃዊ ውሳኔ እንዲሰጡ ማህበሩ ጥረት ያደርጋል ብሎ ነው እንጂ ነገሩን ማስተካከል የነበረበት ጭራሽ ደካማ ውሳኔ ለሚሰጡ የማህበሩ አባላት ከለላና ጠበቃ ሆኖ መቆሙ ተገቢነት የለውም።
በኢትዮጵያ ከጊዜ ወደ ጊዜ እየጨመረ የመጣው የሴቶችና የህፃናት ጥቃት አሁንም ያለ ሃይ ባይ ቀጥሏል። እንደ ማሳያነትም የኢትዮጵያ ሰብአዊ መብቶች ኮሚሽን የሚያወጣቸው ሪፖርቶች በሴቶች ላይ የሚፈጸመው ጥቃት ስለመበራከቱ ይገልጻሉ። በዚህ ጉዳይ ላይ በትኩረት የሚሰራው የኢትዮጵያ የህግ ባለሙያ ሴቶች ማህበር ከዚህ ክስተት ጋር በተያያዘ የሚካሄዱ የምርመራ ሂደቶች ውጤታማ ያለመሆን ተገቢ ቅጣት እንዳይሰጥ አድርጓል ባይ ነው።
በአብዛኛው ጊዜ የምናየው ክፍተቶች ምንድን ናቸው? እንደ ቢሮም ደግሞ በተደጋጋሚ ጥናት አሰርተን identify ልናደርግ የቻልናቸው ነገሮች ምንድን ናቸው? Procedurally እንግዲህ በዚህ ጉዳይ ላይም እናትየው ስትናገር እንደሰማነው በተደጋጋሚ የማስረጃ የመፈለግ፣ የመጥሪያ ማድረስ፣ ከጥቃት አድራሾች ጋር directly ም indirectly ም በተለያየ አግባብ በጉዳዩ process ላይ የመገናኘት ሁኔታዎች አሉ። በዚህ ሁኔታ ላይ ደግሞ የማስረጃ መሸሽ ሊኖር ይችላል። በደህንነት ላይ ስጋት፣ ጉዳዩ ላይ ተስፋ መቁረጥ የሚሉት ነገሮች እኚህ ደግሞ በተለያየ አግባብ በቅርንጫፍ ጽሕፈት ቤቶቻችን እንዲሁም ደግሞ በአሰራር ሂደቶች ላይ የምናያቸው ክፍተቶች ናቸው። በእነዚህ ሂደቶች ላይ ደግሞ ክስ የሚቋረጥበት አግባብ ሊኖር ይችላል። ማስረጃ የሚጠፋበት አግባብ ሊኖር ይችላል።
የህፃን ሄቨን ጉዳይ በፍርድ ሂደት ላይ መሆኑን ተከትሎ የኢትዮጵያ የህግ ባለሙያ ሴቶች ማህበር እንደሚከታተለውም አስታውቋል።
የኛ responsibility የሚሆነው አቃቢ ሕግ የሚያቀርበው መልስ ወይ ደግሞ የሚያቀርበው ክርክር ላይ በደንብ የመወያየት እንዲሁም ደግሞ አቃቢ ሕግ የሚያቀርበውን መልስ follow አድርጎ በቂና አጥጋቢ የሆነ ውሳኔው እንዳይቀለበስ እንዲሁም ደግሞ የተሻለ ሰው ሊማርበት የሚችል ውሳኔ እንዲሰጥበት follow ማድረግ እንዲሁም ደግሞ push ማድረግ፣ advocate ማድረግ የኛ ስራ የሚሆነው ማለት ነው።
ከጾታዊ ጥቃት ጋር በተያያዘ የሚሰሙ ድምጾች ወቅታዊ ጉዳዮችን መሰረት በማድረግ ብቻ የሚናፈሱ መሆን የለባቸውም የተባለ ሲሆን አስፈላጊው የሕግ አግባብ ሊበጅ እንደሚገባም ተመላክቷል።